ሄኖክ መስፍን እባላለሁ። ለ10 ዓመታት የማያንስ በላዳ ህይወት ውስጥ ነው ያለሁት፣ እየሰራሁ ነው። ገና ተማሪ ሆነን ጨርሰን በእዳም በምንም ነበር ገዝተን ይህንን መኪና ቤተሰቦቻችንን፣ እኛን ቤተሰቦቻችንን የምንረዳው የነበረው። እኔ ጋር አራት አምስት ቤተሰብ አለ። ይኸውልህ ጠዋት እወጣለሁ እስከዚህ ሰዓት ድረስ፣ ከዚህ ሰዓትም በላይ ነው የማመሸው። ቻሌንጁ በዛ ላይ አረጀ መኪና ነው፣ ይበላሻል። ይሄ ነገሮች አሉትና እንቅልፍ ፈታኝ ነው። ትፈተናለህ። መኪና ውስጥ ተኝተህ ሁላ ሊነጋብህ ይችላል። በቃ ማለት ስራ እየጠበቅ እንቅልፍ ይወስድና በዛው ይነጋና በቃ ጠዋት ወደ ቤት ትገባለህ። ይሄ የብዙዎች እንትን ነው እና አንዳንዴ ደግሞ ወይ ማታ ተኝተህ ጠዋት ትሰራለህ፣ ወይ ጠዋት ተኝተህ ማታ ትሰራለህ። ያለህን ነገር እንትን ብለህ አቻችለህ እንቅልፍም እየተዳፋም ቢሆን ያው ጉሮሮ ለመድፈን ትሮጣለህ። እሱ እቃ ተሸክመን ነው የፖርቶ መጋላ አለው ከሰው ተሸክመን አውርደን የጉልበት ስራ ሁላ ነው የምንሰራው። ገባ? አንድ እቃ የሚጫን ካለ ተሸክመ አድርሰህ ምን ብለህ ነው እንጂ በር ከፍቶ ዝም ብሎ ሰው ገብቶ ማውረድ ብቻ አይደለም። መኪና ሲበላሽብን ተንከባለን ሰርተን ነው። ይሄ የታታሪነታችን ምልክት ነው ብዬ አስባለሁ። ማለት የተሻለ ነገር ደግሞ ብናገኝ የተሻለ ነገር ልንሰራ እንደምንችል እኛንም ቤተሰቦቻችንም አካባቢያችንም ያሉ ብዙ ወጣቶች አሉ። ገባ? እነዛ አርአያ ሆነን እነሱን ደግሞ ያለውን መንገድ እየጠረግንላቸው ማለፍ ነው። ያን ነው በብዙዎች ላዳ ውስጥ ልብ ውስጥ ያለው ነገር ማለት ነው። የተለያዩ customer ኦች ያጋጥመዋል። ሰው እንደ መልኩ ሁላ ባህሪውም የተለያየ ነውና ያው challenge ኦች ይኖሩታል። ያንን challenge ተቋቁመ ነው የምታልፈው ሂደቶችን ሁላ። ያው የሚነጫነጭ ሰካራምም አብሶ ሌሊት ላይ ስትሰራ በጣም ሰካራም ይኖራል። በዛ ላይ ንብረትንም ትቀማለህ፣ መስታወት ይሰብርብሃል ምናምን ነገር እንደዚህ አይነት challenge ኦች አሉት። የማታ የሌሊት ስራ ነውና ግን የዛን ያህልም ደግሞ ጥሩ ሰዎችም ይኖራሉ። ያንን ጥሩ ሰዎችን ደግሞ በቃ customer ለማድረግ ራሱ በቃ ሁሌ የሆነ treat የምታደርጋቸው ነገሮች ይኖራሉ። የረጅም ዓመት ብዙ አይነት customer ኦች አሉና ከ customer ውስጥ አንዳንዱ ተኝቶ በቃ በአንተ ኃላፊነት ትቶ ቤቱን በቃ ይደውልልሃል፣ እንደዚህ እንደዚህ ና ይላል፣ ቤቱ ታደርሳለህ። በብዛት ቤቱ ከደረሰ በኋላ ደግሞ በቃ ተሸክመህ ታስገባዋለህ፣ ንብረቶቹን ጠብቀህለት ምናምን። ለምን ነገ ይህ ሰውዬ ዛሬ እንደዚህ አይነት እንትን ቢልም ነገ ይወቅሳል። ገባ? የህሊና ፍርድ ነው የሚተውበት። አንዳንዱ ደግሞ ያው እንደዛ ማደርሶ በአንዱ በር ገብቶ በአንዱ በር ይወጣባል። በብዛት እንደዚህ አይነት ነገሮች ይሮጣሉ፣ ወይ ደግሞ ድንጋይ ይዞ ያስፈራሩሃል እንዳትከተላቸው። ለምን አንተ ንብረት ስለያዝክ ያው አትከተለውም እና ትተው ትሄዳለህ። በቃ እየተናደድክም ቢሆን።